ምዕራባውያን ሀገራት በኢትዮጵያ ላይ ጫና ለማሳደር መሞከራቸው ከራሳቸው ጥቅም አንጻር እንጂ ለኢትዮጵያ ሰላምና ዲሞክራሲ አስበው አይደለም ተባለ። የህወሀት አባላት የተለያዩ ዲፕሎማቶችንና አክቲቪስቶችን እንዲሁም ሎቢዎችን በመጠቀም የሀሰት ፕሮፓጋንዳ በመንዛት መረጃዎች እንዲዛቡ ለማድረግ ሲሰሩ መቆየታቸውን ከኢዜአ ጋር ቆይታ ያደረጉት የትግራይ ዲሞክራሲያዊ ፓርቲ አማካሪ ኢንጂነር ግደይ ዘርአጽዮን ያወሳሉ። እንደ ኢንጂነር ግደይ ሀሳብ የህወሀት ቅጥረኞች በነዙት የተሳሳተ መረጃ አንዳንድ የአውሮፓ ሀገራት በትግራይ ክልል የዘር ማጥፋት ተከናውኗል የሚል የተዛባ አቋም ይዘዋል። ይህ ዘመቻም መሰረተ ቢስ ነው ብለዋል።
የ European Union ይሄ አሁን በትግራይ የሚደረገው እንትን ethnic cleansing ነው ከሚል መነሻ ውሳኔ አሳለፈ። United Kingdom እንደዚያ። ይሄ ነው መነሻቸው። እንዴት ነው ይሄ ሊሆን የሚችለው? መጀመሪያ ያላቸው information ethnic cleansing ነው ወይ የሚለውን ነገር በደንብ ጠርተውም አላዩትም፣ ሊያዩትም አይፈልጉም።
ምዕራባውያኑ እውነተኛውን መረጃ ሳያጣሩ ኢትዮጵያ ላይ ጫና ለማሳደር መሞከራቸው ለትግራይ ህዝብ አስበው ሳይሆን ከራሳቸው ጥቅም አንጻር መሆኑን ኢንጂነር ግደይ ያብራራሉ።
ምዕራባውያን እንትን ድጋፍም ይሁን ኢትዮጵያ ላይ ጫና ማድረግ ከ interest ኣቸው ጥቅማቸው አንጻር ነው የሚታየው። እኔ ሁሉ ጊዜ የሚገርመኝ ነገር እሱ ነው። ኢትዮጵያ ውስጥ አንድ ነገር ቢደረግ ከውጭ ከኤሮፓ ደጋፊ ሆኖ የሚነሳ ሀገር አታገኝም። ምክንያቱም colonized አልነበረችም፣ ነፃ ነች። ሌሎቹ ሀገሮች ስታየው colonizers የነበሩት ነገሮች ሀገሮች መጥተው ቶሎ ብለው ይጮሁላቸዋል። ፈረንሳይ የራሷን colony የነበሩትን፣ ጣሊያን የራሷን colony የነበሩትን፣ እንግሊዝ እንደሱ። እኛ ጋር ግን የለም፣ አታገኘውም ይሄንን። እና ሁልጊዜ ብቻችንን የቆምንን ግን እውነታን ይዘን እናሸንፋለን ብለን ማየት ያለብን።
ኢትዮጵያ በሚያጋጥሟት ፈተናዎች ወቅት አንድም ምዕራባዊ ሀገር ቆሞ እንደማያውቅ የገለጹት ኢንጂነሩ፣ ሆኖም ኢትዮጵያ እውነታውን እስከያዘች ድረስ አሉታዊ ዘመቻን በአሸናፊነት እንወጣለን ሲሉም ገልጸዋል።
ለትግራይ ሕዝብ ለሰብአዊ መብት ተቆርቁረው ነው ወይ የሚያደርጉት የሚለውን ነገር ስታየው፣ ኢትዮጵያ አሁን ተወረርኩኝ እያለች፣ በሱዳን ተወረርኩኝ፣ መሬት የተወሰደብኝ እያለች እየጮኸች ነው። ስለዚህ ጉዳይ ያነሳ አገር አለ? ሉዓላዊነት የኢትዮጵያን ተደፈርኩኝ ስትል እሱን የሚያነሳ የለም። ግን ኤርትራ መውጣት አለበት፣ የአማራ ኃይል መውጣት አለበት የሚለው ነገር ይመጣል። ኢትዮጵያ ያልጠየቀችው ስለ ኢትዮጵያ አስበው ነው አይደለም።